ውድ ወዳጆቼ፣ በዛሬ ፕሮግራማችን የምናስተዋወቃችሁ ትራንስ ሳይቤሪያን ነው። አጭሩ ትረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ የሌላቸው ይጠቅማል ብለን እናምናለን። በ17ኛው ክፍለ ዘመን ሩሲያ ወደ ፓሲፊክ ውቅያኖስ በመስፋፋት ሀገራትን ትቆጣጠር ነበር። ወደ 230 ሺህ የሚሆኑ ሩሲያውያን በ1709 በሳይቤሪያ ሰፍረዋል። በወቅቱም ሰዎች በግዞት የሚላኩበት ነበር። ግዞት ሩሲያ የምትጠቀምበት የቅጣት መንገድ ሲሆን በዚህም በ19ኛው ክፍለ ዘመን ወደ 800 ሺህ ሰዎች ወደዚያ ተግዘዋል። Serfdom በማብቃቱ ምክንያት ግብርና በመካከለኛው ሩሲያ የኢኮኖሚ ተጽዕኖ ፈጥሮ ነበር። Serfdom የሩሲያ ገባር ስርዓት ሲሆን በ1861 በሳልሳዊ አሌክሳንደር እንዲቀር ተደርጓል። የሳይቤሪያ ገበሬዎች ወደ ምዕራብ ሩሲያ በርካሽ እህሎችን ይልካሉ። የማዕከላዊ ሩሲያን ኢኮኖሚ ለመጠበቅና ማህበራዊ ቀውስን ለመከላከል መንግስት በሚገቡ እቃዎች ላይ ታሪፍ አስቀመጠ። የመጀመሪያው ትልቅ ለውጥ በሳይቤሪያ የመጣው በትራንስ ሳይቤሪያ የባቡር መስመር ምክንያት ነው። ይህም ሳይቤሪያን በፍጥነት industrialize እየሆነች ከመጣችው የዳግማዊ ኒኮላስ ሩሲያ ጋር የበለጠ አቀራረባቸው። በጣም በተፈጥሮ ሀብት የበለጸገችው ሳይቤሪያ የብዙ አውሮፓዊ ሩሲያን፣ ምዕራብ ሩሲያን ማለት ነው፣ ዓይን ስባለች። የትራንስ ሳይቤሪያ የባቡር መስመር ብዙ ገበሬዎች ወደ ሳይቤሪያ በመሄድ በግብርና ለመሰማራት እንዲፈልሱ አድርጓል። ትራንስ ሳይቤሪያን ብዙ ንዑስ መንገዶች ያሉት የባቡር መስመር ሲሆን ላለፉት 100 ዓመታት ሩቅ ምስራቅ ሩሲያን ከምዕራብ ሩሲያ፣ ከአውሮፓ ጥግ ወደ እስያ ጥግ እንዲሁም ከሌሎች የእስያ ሀገራት ጋር ሲያገናኝ ቆይቷል። ከሞስኮ የሚነሳ የባቡር መስመር በዛኛው ጫፍ ከጃፓን ባህር አጠገብ ካለው የሩሲያ ቭላዲቮስቶክ የወደብ ከተማ ይደርሳል። በአንድ ጉዞ ለ8 ቀን የሚቆየው ባቡር የስምንት አይነት የሰዓት ቀጠናዎችን ሲያልፍ የሩሲያን 87 ከተሞችንና 16 ወንዞችን ያቋርጣል። 64 ጣቢያዎችም አሉት። ከሞስኮ እስከ ቭላዲቮስቶክ 9289 ኪሎ ሜትር በነጠላ ጉዞ ይሄዳል። በ1891 ስራ በሁሉም አቅጣጫ ከምዕራብ ሞስኮ፣ ከምስራቅ ከቭላዲቮስቶክ፣ በመሀል ሳይቤሪያ ከተለያዩ መስመር በመነሳት ተጀመረ። እንዲሁም በቻይና ፈቃድ በቀጥታ በማንቹሪያ የምስራቅ ቻይና የባቡር መስመር ወደ ቭላዲቮስቶክ የተሰራ ሲሆን ይህም በ1901 ተጠናቋል። ከሩሲያ ጃፓን ጦርነት በኋላ ሩሲያ በጃፓን ስለተሸነፈች ጃፓን ማንቹሪያን ትጠቀልላለች ብላ በመፍራት በሌላ አቅጣጫ በአማራጭ ወደ ቭላዲቮስቶክ ተገንብቶ በ1916 ተጠናቋል። በመጨረሻም በ1916 በሙሉ በሩሲያ ግዛቶች ተሰርቶ አገልግሎት ጀምሯል። ይህም በሳይቤሪያ ታሪክ ትልቅ የለውጥ ምዕራፍ ተደርጎ ይወሰዳል። የተለያዩ መስፋፋቶች እስከ 21 ድረስ ተደርጎለታል። በዚህም ሞንጎሊያ፣ ቻይና፣ ሰሜን ኮሪያ ይወስዳል። አሁንም እስከ ቶኪዮ ድልድይ በመገንባት ወደዚያ ለመቀጠል እቅድ አለ። የባቡር ሀዲዱ ዋናው አህጉር ተሻጋሪ የሩሲያ መስመር ነው። የሩሲያን ትናንሽና ትላልቅ ከተሞች በአውሮፓውም በኤስያውም የሩሲያ ክፍል አቆራርጦ ያልፋል። በነጠላ ጉዞ ከሚወስደው ርቀት በዓለም አንደኛ ሲሆን ሌሎች ረጅም የተባሉት ከሞስኮ ፒዮንግያንግ 10,267 ኪሎ ሜትር፣ ከኪየቭ ቭላዲቮስቶክ 11,085፣ ሁሉም በአብዛኛው ጉዟቸው የትራንስ ሳይቤሪያ መንገድ የሚከተሉ ናቸው። በመስመር ላይ ያሉ ከተሞች የባቡር ሀዲዱ ሲያገኛቸው ቶምስክ የተባለች በወቅቱ ትልቅ የሩሲያ ከተማ ትራንስ ሳይቤሪያን ዘሏት አልፏል። ዋና ምክንያት ደግሞ ከመሬት ባላባቶች የሚነሳውን ግጭት ለማስቀረትና አጠገቧ ያለው የኦቢ ወንዝ መጋቢዎች ድልድይ ለመስራት አስቸጋሪና ከፍተኛ ወጪን የሚጠይቅ በመሆኑ ነው። በዚህም ከተማዋ ልታገኝ የሚገባትን የንግድና የተለያዩ ጥቅሞች አጥታለች። ነገር ግን ራሷን መልሳ በመገንባት የሳይቤሪያ የትምህርት ማዕከል በማድረግ ዩኒቨርሲቲዎችንና ፖሊቴክኒኮችን በመክፈት በሁለተኛው የዓለም ጦርነት ከነዋሪው እያንዳንዱ 12 አባወራ ተማሪዎች ሆነዋል። በዚህም የሳይቤሪያዋ አቴንስ በመባል ትታወቃለች። በሁለተኛው የዓለም ጦርነት ትራንስ ሳይቤሪያ በአውሮፓ ለሚዋጉት ኃይሎች የሚፈልጉት እንዲቀርብላቸው ትልቅ አስተዋጽኦ አድርጓል። ጀርመን እና ሩሲያ በ1939 አንዳቸው አንዳቸውን ላለመውረር በተስማሙት መሰረት በጃፓን እና በጀርመን መሀል ያለ ዋና አገናኝ መስመር ሆኖ አገልግሏል። በዚሁ ጊዜ አይሁዶችና ጸረ ናዚ የሆኑ ሁሉ ከአውሮፓ ያመልጡበት ነበር። ታዋቂውን የሂሳብ ሊቅ ኩርት ጎደልን ጨምሮ ብዙ ሺህ አይሁዶች በዚሁ ባቡር አገልግሎት ወደ ቭላዲቮስቶክ በመሄድ ከዚያ በመርከብ ወደ አሜሪካ ገብተዋል። አፍቃሪ ናዚ የሆኑ ጀርመኖች ደግሞ ከአሜሪካ ወደ ጀርመን በዚህ ሁኔታ ይመለሱ ነበር። ይህ በዚህ አልቀጠለም። በ1941 ጀርመን ሩሲያን ስትወር ይህ መንገድ ለጀርመን ተዘግቶ እነ አሜሪካ ለህብረቱ ስንቅ የሚያቀርቡበት ሆኗል። በጀርመን ወረራ ጊዜ የሩሲያ ኢንዱስትሪ ከአውሮፓ የሩሲያ ክፍል ወደ ሳይቤሪያ እንዲዛወር ትራንስ ሳይቤሪያን ትልቅ አስተዋጽኦ አድርጓል። የትራንስ ሳይቤሪያን አንዳንድ እውነታዎች።
በዓለም ረጅሙ የባቡር መንገድ ነው። በ8 የጊዜ ቀጠናዎች ውስጥ ያልፋል። ሩዶልፍ ኑሬዬቭ የተባለ በጣም ታዋቂ የሩሲያ የባሌ ተወዛዋዥ የተወለደው እዚህ ባቡር ውስጥ ነው። በአሁኑ ጊዜ ሶስት የተለያዩ መስመሮች ከሱ ይነሳሉ። እነሱም ወደ ሞንጎሊያ፣ ቻይና እና ወደ ሌላኛው የሩሲያ ጫፍ የሚወስዱ ናቸው። ትራንስ ሞንጎሊያ ከሞስኮ ወደ ቤጂንግ፣ ትራንስ ማንቹሪያ ከሳይቤሪያ ወደ ቤጂንግ የሚወስዱ ናቸው። የባቡር መስመሩ የተዘረጋ በወቅቱ ንጉሥ ሳልሳዊ አሌክሳንደር እና ልጃቸው የመጨረሻ የሩሲያ ዛር የነበረው ዳግማዊ ኒኮላስ ሲሆን በጥብቅ የሚቆጣጠሩት ስራ ነበር። ዛር ኒኮላስን በተመለከተ ቀደም ሲል የተሰራ ቪዲዮ ስላለ ማየት ይቻላል። 60 ሺህ ሰራተኞች የሰሩት ሲሆን 25 ዓመታትን ፈጅቷል። ከ1891 እስከ 1916። ሶስት አይነት ደረጃ ያላቸው ፍርጎዎች አሉት፦ business class፣ መካከለኛ እና ኢኮኖሚ። በትራንስ ሳይቤሪያን የባቡር መስመር ላይ የባቡር ላይ መንግስት ስለተባሉት የቼኮስሎቫኪያ ክፍለ ጦር እናስታውሳችሁ። በአንደኛው የዓለም ጦርነት ፈቃደኛ የሆኑ የቼክና የስሎቫክ ኃይሎች በጥምረት ከነሩሲያ ወገን በመሆን ለመዋጋት ዘምተዋል። ዋና ዓላማቸውም ከኦስትሮ ሃንጋሪ ግዛት ነፃ መውጣት ነው። በዚህም ወደ 100,000 ወዶ ዘማቾች ተሰብስበዋል። ከዚያም በኋላ በሩሲያ የእርስ በርስ ጦርነት ወቅት ትራንስ ሳይቤሪያን በመቆጣጠር ቦልሸቪክን ተዋግተዋል። ከ3 ዓመት በኋላ በኢምፔሪያል ሩሲያ ጦር ውስጥ የነበሩት ከሌሎች ተዋጊዎች ጋር በመሆን በ1917 ክፍለ ጦርን ሲያዋቅሩ በመጨረሻም ቼኮስሎቫኪያን ለመመስረት አንዱ ምክንያት ይህ ጦር ሆኗል። በአሁኑ ጊዜም 30% የሚሆነው የሩሲያ የውጭ ንግድ በዚህ የባቡር መስመር የሚከናወን ነው። የቱሪስቱንም ቀልብ የሳበ ነው። በአጠቃላይ ትራንስ ሳይቤሪያ በሩሲያ ውስጥ በጣም ወሳኙና አስፈላጊው የትራንስፖርት አገናኝ መስመር ሆኖ ይኖራል። በታሪኩ እንደተደሰታችሁ እናምናለን። መልካም ጊዜ ይሆንላችሁ።